በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። ጠዐሙ ከመ ታእምሩ ከመ ኄር እግዚአብሔር። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። እግዚአብሔር ቸር እንደሆነ ቀምሳችሁ እዩ። ብፁዕ ብእሲ ዘተወከለ ቦቱ። በእግዚአብሔር የሚታመን ሰው ምስጉን ነው። ለጥቂት ደቂቃዎች የትምህርታችን መሪ ኃይለ ቃል ይህ ነው። ይህ ቃል የሚገኘው ቅድም መልአከ ብርሃን ሩፋኤል አስቀድመው እንደነገሩን በመዝሙረ ዳዊት መዝሙር 33 ቁጥር 7 ላይ ነው። የዚህ ኃይለ ቃል ዋና ጽንሰ ሐሳቡ የእግዚአብሔር መልአክ እግዚአብሔርን የሚፈሩትን የሚያድን እንደሆነ፣ እግዚአብሔር የሚፈሩ ሰዎች ሁልጊዜ የሚጠብቃቸው መልአክ በዙሪያቸው እንዳለ፣ እግዚአብሔርን የሚፈሩ ሰዎች በማንኛውም ጊዜ በየትኛውም ሁኔታ በአስቸጋሪ ፈታኝ ሁኔታ ቢገኙ ብቻቸውን እንዳልሆኑ፣ የሚረዳቸው የማያዩት የማይታዩ መላእክት እግዚአብሔርን በሚያከብሩና በሚፈሩ ሰዎች ዙሪያ ስላሉ ማንኛውም የሆነ አስፈሪ አስደንጋጭ ችግር፣ ፈተና ሲደርስባቸው ከመቅጽበት ደርሰው መላእክት እግዚአብሔርን የሚፈሩትንና የሚያከብሩትን ሰዎች እንደሚያድኑ ነው የሚናገረው። ዛሬ ሰኔ 12 የምናከብረው የመላእክት አለቃ የቅዱስ ሚካኤል ዓመታዊ ክብረ በዓል ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የሊቃነ መላእክትን በዓል በየወሩ በምክንያት እንዲሁም በየዓመቱ ታላላቅ ከእግዚአብሔር ተልከው የፈጸሟቸውን አበይት ተግባራትን ምክንያት አድርጋ መላእክት ከእግዚአብሔር ለተሰጣቸው ክብር እግዚአብሔር ስላከበራቸው ቅዱሳን መላእክትን ቤተ ክርስቲያናችን ምእመናን ልጆቿ እንዲያከብሯቸው ከእነርሱም በረከትን እንዲያገኙ እንዲታደጓቸው ለማድረግ ከዋዜማው እስከ ዕለቱ እስከዚህ ሰዓት ድረስ በታላቅ ምስጋና በታላቅ ክብር እንዲህ ባለ ሁኔታ ታከብራለች። ስለዚህ ይሄ ሁሉ ክብር የማን ነው ስንል የእግዚአብሔር ክብር ነው። መላእክትም ለእግዚአብሔር ክብር የሚቆሙ ስለሆኑ ነው የምናከብራቸው። መልአክ ማለት ከስሙ ከቃሉ እንደምንረዳው መልእክተኛ፣ ተላላኪ ማለት ነው። መልአክ ማለት መልእክተኛ ነው፣ ተላላኪ ነው። ይህን መረዳት ይገባናል፣ እኛን እንዲላላከን። መላእክት ደግሞ በብዙ ነው። መልአክ በነጠላ ቁጥር ነው። መላእክት በብዙ ነው። መላእክት መልእክተኞች ናቸው፣ ተላላኪዎች ናቸው። የማን ሲባል ከሁለት አቅጣጫ ነው የሚላኩት። ከላይ ወደ ታች በትእዛዝ፣ ከታች ወደ ላይ ደግሞ በልመና ወይም በተማህጾኖ ይላላካሉ። ይሄ አንደኛው አገልግሎታቸው ነው፣ የተፈጠሩበት ዓላማ ነው። መልእክተኞች ከሆኑ ከላይ ወደ ታችና ከታች ወደ ላይ ነው።
በላይ ያለው የሁሉም የበላይ የሆነው ልዑል እግዚአብሔር ነው። ስለዚህ ከላይ ካለው ከእግዚአብሔር ወደ ምድር ወደ ሰው ልጆች በትእዛዝ ይላካሉ። በልመና አይደለም፣ በመማፀን አይደለም። ምክንያቱም እግዚአብሔር ያዛል እንጂ አይለምንም። እሱ የማያዘው ለእሱ የማይታዘዝ ፍጥረት የለም። እሱ ደግሞ የሚለመን እንጂ የሚታዘዝ አይደለም። በአምላክነቱ በፈጣሪነቱ አዛዥ ነው፣ ሁሉን አድራጊ ነው። ስለዚህ ለፍጥረቱ ፍጥረቱን ያዝለታል ማለት ነው። እግዚአብሔር መላእክትን ወደ ሰው ልጆች በትእዛዝ ይልካቸዋል፣ ስራ እንዲሰሩ ማለት ነው። ከእግዚአብሔር ወደ ሰው ልጆች መላእክት ታዘው የሚመጡት ለምን ምክንያት ነው? ትእዛዛቸውስ ምንድን ነው? ተግባራቸውስ ምንድን ነው ብለን ስንጠይቅ እግዚአብሔር ወደ ሰው ልጆች መላእክቱን አዞ የሚልከው እንዲያድኑ ነው። ለማዳን ይልካቸዋል፣ ለማብሰርም ይልካቸዋል። እግዚአብሔር ማለት ነው። መላእክቱን ለመጠበቅ ይልካቸዋል። በእነዚህ ምክንያቶች ሰዎችን እንዲያገለግሉ፣ እንዲያግዙ፣ እንዲረዱ፣ ከፈተና ከመከራ ከችግር እንዲያወጡ ይላካሉ። ለምሕረት ማለት ነው፣ ለይቅርታ። በሌላ መልኩ ደግሞ አንዳንድ ጊዜም ለአመፀኞች ደግሞ ለመቅሰፍ ይላካሉ። ለምሕረት እንደሚላኩ ሁሉ ሊቀስፉም ይላካሉ። በቅዱሳት መጻሕፍት ሁለቱንም እናያለንና፣ ስለዚህ ዋናው እግዚአብሔር የፈጠረውን ሰው በመላእክት እንዲገለገል ፈቃዱ ነው። ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት። አገልጋዮቹ መላእክት ሰውን እንዲረዱ፣ እነዚህ በተፈጥሯቸው እሳታውያን ረቂቃን የሆኑ መላእክት ሰዎችን እንዲያግዙና እንዲረዱ ያደርጋቸዋል። የመላእክት ተፈጥሮን ስናየው ተፈጥሯቸው ከሰው ለየት ያሉ ናቸው። ሰው እንደምናውቀው ራሳችንን እንደምንረዳው ሰው ግዙፍ ነው፣ የሚጨበጥ የሚታይ ነው፣ ረቂቅ አይደለም። ሰው የሚወለድ የሚያድግ እንዲሁም ደግሞ የሚሞት ነው። የመላእክትን ተፈጥሮ ደግሞ ስናይ ከዚህ ለየት ይላል። እንደ ሰው እንደዚህ የሚታይ የሚጨበጥ ግዙፍ አካል የላቸውም። ነገር ግን ረቂቅ የሆነ አካል አላቸው። እንደ ነፋስ አሁን እንደምናየው ይሄ ባንዲራ እየተውለበለበ ነው። ዛፎቹ እየተንቀሳቀሱ ምንድን ነው ግን የሚያንቀሳቅሳቸው ስንል የሆነ አካል ነው። ያ አካል ምንድን ነው? ነፋስ ነው። ታዲያ የታለ? አናየው። ስላላየነው የለም ማለት አይደለም። መኖሩን የሚያሳውቀን በዚህ በሚሰራው ስራ ነው። መላእክትም ረቂቃን ስለሆኑ እንደ ነፋስ በዚህ በስጋዊ ዓይናችን አናያቸው። ስለማናያቸው ግን የሉም አንልም። እንኳን መላእክት የመላእክት ፈጣሪ የሰው ፈጣሪ ፍጥረታት ሁሉ ፈጣሪ እርሱ ራሱ መንፈስ ነው፣ አይታይም። ስለማናየው ግን ፈጣሪ የለም እግዚአብሔር የለም አንልም። እግዚአብሔር መኖሩን በምን እናውቃለን? ቅዱስ ጳውሎስ እንዳለው እግዚአብሔር ለፍጥረቱ በፍጥረቱ ይታወቃል፣ በስራው ይታወቃል፣ በድርጊቱ ይታወቃል። ሲፈልግም ደግሞ ሊገለጽ ሲፈልግ ሰው ሊያየው በሚችል መልኩ ይገለጽለታል። ያውም ደግሞ ሊያዩ የሚችሉ በቅድስና ሕይወት ያሉ ወደ ብቃት የደረሱ ሲሆኑ ነው። ማንኛውም ተራ ነገር የሚያይ፣ ተራ ነገር የሚያስብ፣ ተራ ነገር የሚናገር ምድራዊ የማይገባ ነገር የሚያደርግ ሁሉ ቅዱሱን አምላክ በዚህ ስጋዊ ዓይኑ አያየውም። መላእክትንም እንደዛው። እግዚአብሔርን ለማየት ንጹሕ ልብ ያስፈልጋል። መላእክትንም ለማየት እንደዚሁ ንጹሕ ልብ ያስፈልጋል። ከዚህ አንጻር የቤተ ክርስቲያናችን ትምህርት ምንድን ነው የሚለው? ሰው ቅዱስ መሆን አለበት። እኔ ቅዱስ ነኝና እናንተም በኑሯችሁ ቅዱሳን ሁኑ ይላል እግዚአብሔር። እግዚአብሔር ምን እንድንሆን ይፈልጋል ሰዎች ሲባል እርሱ ቅዱስ እንደሆነ ቅዱስ እንድንሆን ይፈልጋል። ቅዱስ ማለት የተለየ ማለት ነው። ከምን? ከኃጢአት፣ ከርኩሰት፣ ከዓለማዊ ከምድራዊ ነገር ልዩ ሆኖ በልቡ በሐሳቡ በመንፈሱ ሁልጊዜ እግዚአብሔር ያለ፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር፣ እግዚአብሔርን የሚወድ፣ ትእዛዛቱን ሕግጋቱን የሚጠብቅ ነው ቅዱስ የሚባለው። ያ ሲሆን ቅዱስ ይሆናል። ቅድስና ደግሞ በራሱ ሶስት ደረጃዎች ይኖሩታል። አንደኛው ንጽሐ ሥጋ ይባላል። የሥጋ መንጻት ማለት ነው። ከዚህ ከከባቢው ነገር ሁሉ ሥጋ ከታሰረበት ኃጢአት ሲነጻ የመጀመሪያው ደረጃ ነው። በዚህ ተፈጥሮን መመርመር ይችላል። ወደዚህ ደረጃ ሲደርስ ማለት ነው። ከኃጢአት ትእዛዛትን በመጠበቅ ምስጢራተ ቤተ ክርስቲያንን በመካፈል የእግዚአብሔር ጸጋ ይሰጠዋል። በዚህ ደረጃ የሥጋ ንጽሕና ያገኛል። የሥጋ ንጽሕና ስንል አሁን ያለውን አይደለም፣ ወይም እኛ ዕለት ዕለት በውሃ የምንታጠበውን ንጹሕ ልብስ በመልበስ የምናደርገውን ሳይሆን ይሄ ተፈጥሯዊ ስጋችን ከርኩሰት ነገሮች ሲለይ በማየት በመስማት በድርጊት የሚከናወኑትን ኃጢአቶች እግዚአብሔር የሚጠላቸውን ነገሮች ሲተው ያ የመጀመሪያው ደረጃ ስጋው ንጹሕ ይሆናል። በዚህ ጊዜ ጸጋ ይሰጠዋል። ምን አይነት በዚህ ዓለም ያለውን የተፈጥሮ ሁኔታ የመመርመር ማለት ነው። ሁለተኛው ደግሞ የቅድስና ደረጃ ሲደርስ ንጽሐ ነፍስ፣ በነፍሱ ደግሞ እንደገና እድገት እያሳየ ሲነጻ ሲቀደስ መላእክትን የማየት የብቃት ደረጃ ይደርሳል። መላእክትም ሲታዩት ሊገለጹለት በሚችሉት በሚረዳው መልክ ይገለጡለታል ማለት ነው። በሶስተኛው ደግሞ ደረጃ ንጽሐ ልቦና ይባላል። ከንጽሐ ስጋ በኋላ ንጽሐ ነፍስ፣ ከንጽሐ ነፍስ በኋላ ንጽሐ ልቦና ላይ ሲደርስ ነጽሮተ ስሉስ ቅዱስ ሥላሴን እስከ ማየት፣ ፈጣሪውን እስከ ማየት፣ ፈጣሪንም ለማየት ግን ሲባል እግዚአብሔር ሊገለጥላቸው በፈቀደው መልክ ወደዚህ ደረጃ የደረሱትን ይገለጥላቸዋል ማለት ነው። እንግዲህ ሰው ይሄ ጸጋ ተሰጥቶታል፣ ካወቀበት፣ ከተጠቀመበት፣ ከኖረበት። የክርስትና ሃይማኖት አስፈላጊነቱ በእነዚህ ደረጃዎች አማካይነት እግዚአብሔርን ወደ ማየትና ወደ መምሰል ለመድረስ ነው። ክርስትና ሲባል እንዲያው ዝም ብሎ እንደ ባህል ተሰብስቦ ተያይቶ አጨብጭቦ እልል ብሎ ተገናኝቶ የሚደረገውን ነገር አድርጎ መሄድ ብቻ ሳይሆን ክርስትና የዕቅድ ሕይወት ነው። በዕቅድ የሚመራ ነው። በትክክል ክርስትና ስንገነዘበው የሚኖር ሕይወት እንጂ የሚታወቅ እውቀት ብቻ አይደለም። ስለዚህ በዚህ ደረጃ እንግዲህ መጓዝ ያስፈልጋል እና መላእክት ተፈጥሯቸው ረቂቃን እንደ እሳት ነበልባል፣ እንደ ነፋስ ረቂቃን የማይታዩ እንደ እሳት የማይጨበጡ ናቸው። ይሁን እንጂ የሰውን ልጅ ያግዛሉ፣ ይረዳሉ፣ ከእግዚአብሔር ይላካሉ ለብስራት። የተለየ እግዚአብሔር የፈቀደው ለዓለም መድኃኒት ብርሃን የሆነውን ልዩ ሰው ሲሰጥ በመላከ ብስራት አስቀድሞ ይናገራል። ዓለምን የሚያድነው የዓለሙን ጌታ መድኃኒት ለመውለድ እመቤታችን አብስሯታል መልአኩ። ዮሐንስ መጥምቅን ያህል ትልቅ ከሴቶች ከተወለዱት ከሁሉ የሚበልጥ የተባለውን ለመውለድ ዘካርያስና ኤልሳቤጥን መልአኩ አብስሯል። ሌሎችንም እንደዚሁ ለማብሰር ይላካሉ ማለት ነው። መላእክት መልካም ዜና፣ መልካም የምስራች ለመናገር ከላይ ወደ ታች በትእዛዝ ይላካሉ። እንዲሁም ደግሞ የሰው ልጆችን ጸሎት፣ የቅዱሳንን ጸሎት፣ ዕጣን፣ መልካም ምግባር ያሳርጋሉ። ከታች ወደ ላይ ማለት ነው። ቅዱሳት መጻሕፍት ይህን አገልግሎታቸው ይነግሩናል። መልአኩ ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ላይ ያለውን ታሪክ ስናነብ ጻድቁ ቅዱስ የሆነው ካህን ዘካርያስንና ቅድስት ባለቤቱ ኤልሳቤጥን ሲያበስራቸው ጸሎታችሁ፣ መልካም ስራችሁ በእግዚአብሔር ፊት ታውቋል፣ ታይቷል፣ ደስ ይበላችሁ። ስለዚህ ለዚያ መልካም ስራችሁ ደግሞ እግዚአብሔር መልካም ቅዱስ ልጅ ሊሰጣችሁ ነው ብሎ አብስሯቸዋል። ይህ ብስራት ነው። እንዲሁም ደግሞ የግብረ ሐዋርያት የሐዋርያት ሥራ ምዕራፍ 10 ላይ አንድ ደግ የመቶ አለቃ በሕዝብ ዘንድ የተወደደ ለሕዝብ በጎ ነገር የሚያደርግ እግዚአብሔርን ከነ ቤተሰቦቹ የሚፈራ ጸሎተኛ የመቶ አለቃ ነበር። በየዕለቱ 9 ሰዓት ይጸልይ ነበርና ከዕለታት በአንዱ ቀን 9 ሰዓት ላይ እንደ ልማዱ ሲጸልይ ቆርኔሌዎስ የሚባለው የመቶ አለቃ ጸሎትህና ምጽዋትህ ቅድመ እግዚአብሔር ደርሷል፣ ደስ ይበልህ ብሎ መልአኩ በ9 ሰዓት የጸሎት ጊዜው ጸሎቱ እንዳረገ ምጽዋቱ እግዚአብሔር እንደተቀበለው ነግሮታል። ምዕመናን፣ አሁን ቅድም ስለ ምጽዋት ስለ ጸሎትም ተነግሯል። ዛሬም ከልቦናው የመጣ ምዕመን የሚያደርሰው ጸሎት የሚያቀርበው ምጽዋት እኮ በትክክል በእምነት ከመጣ እኮ እነዚህ መላእክት ናቸው የሚያሳርጉት። ደግሞ ብቃት ወደ ብቃት ከደረሰም በሕልምም ይሁን በውን እንደዚሁ መላእክት ይነግሩናል ማለት ነው። የሰውና የመላእክት ግንኙነት በዚህ መልኩ ነው። ስለዚህ መላእክት ወደ ታች ከእግዚአብሔር ጸሎታችን ምጽዋታችን እንዲያሳርጉ መልካም ብስራት ከእግዚአብሔር ታዘው እንዲያሰሙን እንዲያገለግሉን የተፈጠሩ ናቸው። እንዲሁ ለመቅሰፍትም ይላካሉ። የማያምኑትን እምቢተኞችን፣ አመፀኞችን ደግሞ ይቀስፋሉ። ደጋጎቹን ደግሞ ከታሰሩበት ከወህኒ ቤት ከሰንሰለት አላቀው ባልተከፈተ በር ያወጣሉ። ይህ ሁሉ ለሰው የተሰጠ ጸጋ ነው። መላእክት የሰው ልጅ አጋዦች፣ ረዳቶች፣ ጠባቂዎች፣ አብሳሪዎች ናቸው። ከታች ደግሞ ወደ ላይ ከሰው ወደ ፈጣሪ በልመና በተማጽኖ ይላካሉ። አሁን ቅድም ከጠዋት ጀምሮ እዚህ መድረክ ላይ የተሳሉ ሰዎች ስለታቸው ደርሶላቸው እንደ ምስክር እዚህ መድረክ መሪው ሲናገረው የነበረ እኮ ይኸው ሕይወት ነው፣ ሌላ አይደለም። እዚሁ መጽሐፉ ላይ የምናነበው የተደረገው ድርጊት አሁንም ይደጋገማል፣ እስከ ዓለም ፍጻሜም ድረስ ይቀጥላል። የመላእክትና የሰው ልጆች ትስስር እንዲህ ነው። ስለዚህ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልን፣ ራጉኤልን ሌሎቹንም ሰው እንደ እምነቱ ጥንካሬ እንደ ልቡ ንጽሕና ወደ ፈጣሪ ወደ አምላኬ ልመናዬን፣ ሐሳቤን፣ ፈቃዴን እባክህ አድርስልኝ ብሎ አማኝ መልአኩን ማዘዝ መለመን ይችላል፣ መማፀን ይችላል። ይላካሉ፣ ያደርሳሉ ከእግዚአብሔር ፊት። ወደ ሰው ደግሞ መልስ ያመጣሉ። ሰው አልታዘዝም ሲል ይገስጻሉ። እንደ ዘካርያስ። ዘካርያስን መልአኩ ቅዱስ ገብርኤል ወንድ ልጅ ትወልዳለህ ሲለው፣ እንዴ እኔ በእድሜ አርጅቻለሁ፣ ሚስቴም አርጅታለች። እንዴት ሊሆን ይችላል? ሰው የተፈጥሮ ሕግ ካለፈው በኋላ ሲል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ ይህን ቃሌን ስላላመንክ ሆኖ እስክታየው ድረስ ድዳ ትሆናለህ አለው። ድርጊቱ እስኪፈጸም መልአኩ አንደበቱን ዘጋው። አልታዘዝ ስንል መላእክት እንዲህ አይነትም ተግሳጽ አላቸው፣ ስልጣን አላቸው። ስንታዘዛቸው ደግሞ ትእዛዛችንን ይፈጽማሉ። ስለዚህ የመላእክትን አገልግሎት ተፈጥሮ ልንረዳ ይገባል። ከተረዳን ካወቅን ከዚያ በኋላ ረዳቶቻችን፣ አጋዦቻችን፣ ጠባቂዎቻችን ከእግዚአብሔር የተላኩ አዳኞቻችን መሆናቸው ከተረዳን እንጠቀምባቸዋለን። አሁን በመላእክት ምልጃ በመላእክት ተልኮ ኦርቶዶክሳዊት ቤተክርስቲያን ስታምን ይህን መሰረት አድርገው ነው። የማያምኑት ደግሞ የማይጠቀሙባቸው በዓላታቸውን የማያከብሩ ለመላእክት ክብር የማይሰጡት ደግሞ ይሄን ቃል ካለመረዳት የተነሳ ነው። ይሄ ቃል ግን ቅዱስ መጽሐፍ ላይ ነው የተጻፈው። በብሉይም በሐዲስም ያለ ነው። ይህን መጽሐፍ ተቀብለናል የሚሉ ይህን የማይቀበሉ ሰዎች መጽሐፍ ቅዱሱ አልገባቸውም ማለት ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ደግሞ መጽሐፉ ከመረዳት ከእውቀት አልፎ እየተገበረችው ነው ማለት ነው። ስለዚህ የዛሬው በዚህ ቦታ መሰብሰባችን መገኘታችን በዚህ ቃል ኪዳን መሰረት ነው። እንግዲህ ከዚህ አንጻር ዛሬ ቅዱስ ሚካኤልም በቤተ ክርስቲያናችን በዓሉ የሚከበርበት ልዩ ልዩ ምክንያቶች እንዳሉ ተገልጿል። በየዓመቱ በየጊዜው ስለሚነገር ያንን በመደጋገም እንደገና ጊዜያችንን ልናጠፋ አይገባም። ቅዱስ ሚካኤል የመላእክት አለቃ ነው። መጋቤ ብሉይ ይባላል። ቀድሞም ሕዝበ እስራኤልን ከባርነት ምድር ከግብፅ እየመራ ማርና ወተት ወደምታፈሰው ወደ ምድረ ከነዓን ያደረሰ ነው። አብሯቸው ነበረ። ደመናውን እየጋረደ ከፈጣሪው ተልኮ መና እያወረደ በምድረ በዳ ሲመግባቸው ነበር። ቅዱስ ሚካኤል ተራዳኢ መልአክ ነው። በሐዲስ ኪዳንም እንደዚሁ ምዕመናንን ክርስቲያኖችን የሚራዳ የሚያገለግል የሰው ልጆችን በጎ ስራ፣ ጸሎት፣ ምጽዋት፣ የሃይማኖት የስራ ውጤት በሪፖርት መልክ ወደ ፈጣሪው የሚያደርስና ከፈጣሪው ለሰው ልጆች ምሕረትን፣ ይቅርታን፣ ሰላምን የሚያመጣ የምህረት መላከ ምሕረት ነው። የይቅርታ መላከ ሳህል ነው። ስለዚህ ይሄ የተረዱ ምዕመናን ቅዱስ ሚካኤልን አምላካችን ብለን ሳይሆን የአምላክ ባለሟል ቅድመ እግዚአብሔር በእግዚአብሔር ፊት የሚቆም ፈጣሪው የሚሰማው የሚቀበለው ለሰው ልጆች የሚራራ የሚያዝን ፈጥኖ የሚደርስ ብለን ስለተረዳ ነው። ከኔ ከደካማው ከኃጢአተኛው ይልቅ አንተ ቅዱስ መልአክ፣ አንተ ኃያል መልአክ፣ አንተ ብርቱ መልአክ በእኔ ስህተት ኃጢአት እግዚአብሔር ጸሎቴን ስራዬን ባይቀበል በአንተ አማላጅነት ሊፈጽምልኝ ይቻለዋልና እባክህን አድርስ ማለት መማፀን ነው። ኦርቶዶክሳውያን እንግዲህ የምናደርገው ይሄንን እንጂ መልአኩን እያመለክ ነው አይደለም። ሳይገባቸው ሳይረዱ የእግዚአብሔርን ክብር ለመላእክት የሰጠን አድርገው የሚናገሩ መላእክትን ከእግዚአብሔር ከፈጣሪ አስተካክለን የምንቆጥር የሚመስላቸው ተሳስተዋል። እምነታችን እንዲህ አይደለም። ምናልባትም ኦርቶዶክሳዊም ሆኖ በትምህርት ማነስ በእውቀት ጉድለት እንደዚህ እነሱ እንደሚሉት ሚካኤል አምላኬ የሚል ካለ ተሳስቷል። ሚካኤል አምላክ አይደለም፣ እንደኛው ፍጡር ነው። መላእክት ከሰው ልጅ በጥቂት ነው የሚበልጡት።
ፍጡራን ናቸው። ስለዚህ ለፍጡር የሚገባውን በተሰጠው ጸጋ ቅድስና ክብር እንሰጣለን እንጂ አምልኮ አንፈጽምም። የሚመለከው በስጋም በነፍስም ብቸኛው እግዚአብሔር ብቻ ነው። የሁሉ ጌታ፣ የሁሉ ፈጣሪ፣ የእነዚህ የመላእክትም አስገኝ፣ እነርሱም የሚያመልኩት፣ የሚሰግዱለት፣ የሚላላኩት ብቸኛው አምልኮ ውዳሴ የሚደረግለት እሱ ነው። ቅዱሳን መላእክት፣ ቅዱሳን ሰዎች ግን እግዚአብሔር ባከበራቸው በሰጣቸው ጸጋ ልክ እናከብራቸዋለን፣ ክብር እንሰጣቸዋለን። በተሰጣቸው ጸጋ የጸጋ ስግደት እንሰግድላቸዋለን። ይሄ የእግዚአብሔርን ክብር አይቀንስም። እግዚአብሔርም በዚህ አይቀናም። እግዚአብሔር ደስ የሚለው እንኳን ቅዱሳንን መላእክትን ስናከብር እርስ በርሳችን አንዱ ለሌላው ክብር ሲሰጥ እግዚአብሔር በዚህ ይደሰታል። ተከባበሩ የሚል ነው። ትንሹ ታላቁን፣ ወጣት ሽማግሌውን፣ ሕፃኑ ወጣቱን በየደረጃው በየማዕረጉ በየእድሜው ልክ ክብር ቢሰጣጥ ይሄ እኮ የእግዚአብሔር ፈቃድ ነው። እግዚአብሔር ትዕቢተኞችን ይቃወማል። በእግዚአብሔር አመካኝተው ለመላእክትም ለሰውም ክብር የማይሰጡትን የማይሰግዱትን እግዚአብሔር ትዕቢተኞችን ይቃወማል። መናፍቃን የምንላቸው እንግዲህ እንዲህ አይነት ሕይወት ያላቸው ናቸው። ኦርቶዶክሳውያን የምንላቸው ደግሞ የእግዚአብሔርን ለእግዚአብሔር የመላእክትን ለመላእክት የሰውን ለሰው የሚሰጡ ናቸው። ስለዚህ በቤተ ክርስቲያናችን መላእክት በዓላቸው ይከበርላቸዋል። ዛሬም ቅዱስ ሚካኤል አፎሚያ የተባለችውን ቅድስት እግዚአብሔርን የምትፈራ እግዚአብሔርን የምታከብር የመልአኩም ጠባቂነት ታዳጊነት ገብቷት ከባሏ ጋር ዝክሩን ታደርግ የነበረች በዚህ መልካም በምጽዋታቸው ዝክር በማድረጋቸው እግዚአብሔርን በመፍራታቸው ቅን የዋህ ቅዱሳን መላእክት ሰዎች በመሆናቸው የቀናባቸው ደግሞ እርኩስ መንፈስ የወደቀው መልአክ ሳጥናኤል ደግሞ በብርሃን መልአክ ተመስሎ በዛሬው ቀን ወደ አፎሚያ ቀርቦ ምን እንዳላት በየዓመቱ የሚነበበው ድርሳነ ሚካኤል ይነግረናል። የተማረች ሴት ስለነበረች ግን ምልክት ስላልነበረው ሚካኤል ከሆንክ የእግዚአብሔር መልአክ ከሆንክ የት አለ በትረ መስቀል ስትለው ብን ብሎ ነው የጠፋው። እሷንም ጎትቶ ሊጥላት ነበር። ነገር ግን ወዲያው የብርሃን መልአክ እውነተኛው መልአክ ደግሞ የርኩሱ መልአክ ሊያጠፋት ሲል እውነተኛው የብርሃን መልአክ ደግሞ ቅዱስ ሚካኤል ተገለጠና አፎሚያን ከሰይጣን እጅ ያዳነበት ዕለት ነው ዛሬ የምናከብረው ማለት ነው። ስለዚህ በዚህ ምክንያት ስናከብር እኛንም አፎሚያን ተፈታትኖ ከጽድቅ ወደ ኃጢአት ወደ ሲኦል ሊጥላት የነበረው ርኩስ መንፈስ ተቃውመህ ከሱ እጅ እንዳዳንካት እኛንም በዚህ ዓለም በኑሯችን በዕለት ተዕለት ሕይወታችን የሚፈታተነንን ጥንተ ጠላታችን ዲያብሎስን በግልም በማህበርም አንተ ከሱ እጅ አስጥለን ብለን ለመማፀን ነው። ለተደረገልን ነገር ደግሞ ምስጋና ለማቅረብ ነው። ቅድም የተደረገላቸው ሰዎች እንደተናገሩት ለምስጋናም ነው የመጣ ነው። ስለሆነው ነገር በመልአኩ ስለተደረገልን እንዲያደርግልንም ለመለመን ነው። እነዚህን ደግሞ ጉዳዮች ላላወቅን ደግሞ ትምህርት ለመውሰድ ነው። የበዓሉም አስፈላጊነት ክብሩም ለማስተማርም ለማመስገንም ለመለመንም ነው። ስለት የሚሳሉ የሚለምኑ ምዕመናን እንዲሳሉ እንዲለምኑ፣ የተደረገላቸው እንዲያመሰግኑ፣ እውቀት የጎደላቸው ከዚህ በዓል ከቅዱሳኑ ታሪክ ከመልአኩ አዳኝነት ታሪኩን ድርጊቱን ሰምተው ተምረው አማኞች ሆነው እነርሱም ደግሞ በመልአኩ እንዲጠበቁ ለማድረግ ነው። ይሄ ቤተ ክርስቲያናችን የበዓል አከባበሩ ዋናው ዓላማ ምክንያቱ ይሄ ነው። ስለዚህ ቅዱስ ሚካኤል አፎሚያን ከሰይጣን እጅ ያዳነበት፣ የባህራንን ደግሞ የሞት ደብዳቤ ለውጦ ወደ ሕይወት ያሸጋገረበት በዓል ነው። ሌሎችም ሌሎችም ምክንያቶች አሉና በዚህ ምክንያት የሊቀ መላእክት የቅዱስ ሚካኤል ዓመታዊው የሰኔው ወርሃዊ ዓመታዊ በዓሉ ይህን በመሰለ ሁኔታ እናከብረዋለን። ይህን ስናከብር በዋዜማው በምስጋና፣ በሌሊቱ ማህሌት በምስጋና፣ ጠዋት በኪዳን፣ አሁን በታቦቱ አጀብ ክብር ነው። የቃል ኪዳኑን ታቦት ከመንበረ ክብሩ አውጥተን በአውደ ምሕረቱ እንዲዞር በምዕመናን በእልልታ በሆታ በደስታ እግዚአብሔር እየተመሰገነ ነው የሚከበረው። ይህ ከእግዚአብሔር የተሰጠ አምላካዊ ትእዛዝ ነው። ይህንን ባለማወቅ ነው እንግዲህ ቅድም መልአከ ብርሃን ሩፋኤል በዘመናችን ይህን ባለመረዳት የታቦትን ምንነት፣ አስፈላጊነት፣ ጥቅም ባለመረዳት መጀመሪያው የት መጣው መነሻው መጽሐፍ ቅዱስ ሆኖ እያለ አምላካዊ ትእዛዝ ያለበት ሆኖ ሳለ ያን በመጠራጠርም በመካድም ለታቦቱ ሌላ ሌላ ስያሜ በመስጠት እኛ ኦርቶዶክሳውያን ታቦቱ የእግዚአብሔር የምሕረት መገለጫ ብለን ነው የምናምነው። በብሉይ ኪዳን ስለ ታቦት እንዲቀረጽ እንዴት፣ በምን አይነት ሁኔታ፣ ከምን አይነት ነገር እንዲዘጋጅ እኮ መመሪያ የሰጠው ራሱ እግዚአብሔር ነው። ኦሪት ዘጸአትን ማንበብ ነው። ከዚያ በኋላ ደግሞ ምን አይነት አገልግሎት በዚያ ላይ መፈጸም እንዳለበት ያዘዘው እግዚአብሔር ነው። ታቦቱ የት መቀመጥ እንዳለበት ያዘዘው እግዚአብሔር ነው። ወደ ታቦቱ መቅረብ ያለባቸው መንካት ያለባቸው እነማን ካህናት እንደሆኑ ያዘዘው እግዚአብሔር ነው። ምዕመናን ከዚህ በምን ያህል ርቀት መኖር እንዳለባቸው ያዘዘው እግዚአብሔር ነው። ቤተ ክርስቲያኗ እንግዲህ ይህንን ይዛ ያንን ነው እየፈጸመች እያስፈጸመች ያለችው። ቤተ ክርስቲያን የምታደርገውን ነገር ባለማወቅ ለታቦቱ የማይገባ ነገር የሚናገሩ ሰዎች እንግዲህ መጽሐፍ ቅዱሱ ገብቷቸዋል አልገባቸውም። ስለዚህ እነዚህ ያልገባቸው ሰዎች ዘመን ባመጣው ዘመናዊ ሚዲያ ተጠቅመው የፈለጉትን በመጻፍ እውነትም ውሸትም ጽድቅም ኃጢአትም ማስተላለፍ ይቻላል። ቴክኖሎጂው ለሁለቱም ይጠቅማል። ለብዙ ሰው ስላሰራጩ ሞኞች ስለተከተሉ ነው ማለት አይደለም። ኦርቶዶክሳውያን ካህናት የምናደርገውን እናውቃለን። ኦርቶዶክሳውያን ምዕመናን የምንከተለውን እናውቃለን። ስለዚህ እምነታችን ሲነካ እንደ አማኝ እንደ አገልጋይ ልንቆረቆር ሊቆጨን ይገባል ነው ያሉት። ትክክል ነው። እንዲህ አይነት ሰዎችን ልንቃወማቸው ይገባል። ተቃውሟችን ደግሞ እምነታችን ያልተሳሳተ መሆኑ፣ ዝም ስንል ፈሪዎች ነው የምንመስለው፣ እውነትም የምናመልከውን የማናውቅ መስሎ ሊታያቸው ይችላልና የእምነታችሁ ዘብ ሁኑ ያሉት ትክክለኛ መልእክት ነው። ነገር ግን ዋጋቸውን ከእግዚአብሔር ያገኛሉ። እኛ እምነታ የምናመልከውን የምናምነውን ስለምናውቅ በዚህ ጥንቃቄ ልናደርግ ይገባናል። ለኦርቶዶክሳዊ እምነት ጥሩ ዘመን አይደለም፣ ፈታኝ ነው። ሐሰት እየበዛ ነው። ውሸተኞች እየበዙ ነው። እውነተኞች እየተረሱ ነው። እውነት አትበጠስም፣ አትቀበርም። ለጊዜው ግን በውሸተኞች በሐሴት ትርክት ሰዎች ላያስተውሏት ይችላሉ እንጂ እውነት እስከ መጨረሻ ትጸናለች። ሐሰት ግን ለጊዜው ስለሆነ እንደ ጤዛ በኖ ይጠፋል። ስለዚህ ከእውነት ጋር ልንቆም ይገባል። እውነትን ልንይዛት ያስፈልጋል ብለው ያስተላለፉት መልአከ ብርሃን፣ ይህን በልባችሁ ይዛችሁ ኦርቶዶክሳዊ እምነታችሁን አጥብቃችሁ ወዳችሁ መሄድ ያስፈልጋል። ይሄ በዓል እኮ ስለሌላቸው አሁን አንዱም ከየት ያምጡት? የኦርቶዶክሳዊ ቤተ ክርስቲያን የአደባባይ በዓሎቿ ብዙ ናቸው። ምክንያት ደግሞ አላት። ጸጋዋን ብዙ ነው። በየወሩ በየቀኑ ቅዱሳን ስላሏት በየምክንያቱ እግዚአብሔር ለማመስገን ትችላለች። አሁን ስናይ እንግዲህ ብዙ ማለት አይቻልም። ከየት ያምጡት እንደዚህ አይነቱ ተሰብስቦ እንዲህ አይነቱን በዓል ለማክበር እንዴ? ዓለም እኮ አድንቆት ነው። የዓለም እኮ ቱሪስቶች ወደ ሀገራችን የሚመጡት እኮ እንዲህ አይነቱን በአውደ ምሕረት የቆመው ታቦት የት አለ? በጥምቀት ጊዜ እኮ የሚመጡት ይሄን ለማየት ነው። እነዚህ የሚነቅፉ ሰዎች ግን እናድርግ ቢሉ ታቦቱን አልተቀበሉት። ማህሌቱ የላቸው፣ ዋዜማው የላቸው፣ ትዕይንቱ የለ። ይሄ አልባስ ቅድም ሊቃውንቱ የለበሱት የዘመሩት ዝማሬ ከሰማይ የተገኘ እኮ ነው። ቅዱስ ያሬድ ከመላእክት ያመጣው ነው። ከየት ያምጡት? ሰንበት ተማሪዎቹ የለበሱት ልብስ ዝማሬው የመላእክት ነው። ከየት ያምጡት? ስለዚህ መቅናት ነው። አሁን አሁን ላይ የሌለ ታሪክ ሁሉ ፈጥረው አደባባይ ለመውጣት ያው የምታውቁትን ታውቃላችሁ። በክርስትናው ስም የሚጠሩ ከክርስትናውም ውጭ ያሉ የኦርቶዶክስ ቤተክርስቲያን ያላትን ጸጋ ሀብት እያዩ ታሪክ እንዳይሰሩ ታሪክ የለም ከምን መነሻ። ስለዚህ አሁን እንደ እንግዳ ደራሽ አዲስ አዲስ መጤ ሀሳቦች እያመጡ እንደ ኦርቶዶክስ መንገድ ለመውጣት አደባባይ ለመገኘት ብዙ ነገር ይባላል። ኦርቶዶክሳዊ ቤተክርስቲያን ለምን አላችሁ ለምን ታደርጋላችሁ አትልም። ይህ አምላካዊ ጸጋ ነው፣ አምላካዊ ስጦታ ነው። ያንን አትንኩ። የሚኮረጅባት ቤተክርስቲያን እንጂ የምትኮርጅ ቤተክርስቲያን አይደለችም። ይሄ ሁሉ ከዚያ የተሰጣትን ጸጋ ደግሞ የሚያጥላሉ ሰዎችን አደብ ያዙ ማለት ግዴታ ነው ብለው ያስተላለፉልን ይህን ልንገነዘብ ይገባል። ለዚህ በዓል ስንመጣ እነዚህን ቁም ነገሮች ማስተዋል ያስፈልጋል። በእውነቱ የተሰጠው መንፈሳዊ አገልግሎት እጅግ በጣም ግሩም ነው። ሌሊትም አሁንም ደማቅ ነው። ትልቁም የቤተ ክርስቲያን ዋና ተልዕኮዋ መንፈሳዊ አገልግሎት ነው። መንፈሳዊ አገልግሎት ሰውና እግዚአብሔርን በምስጋና ማገናኘት ነው። በቅድስና ማገናኘት ነው።